እስቲ ጥያቄ መልስልኝ መስፍን፣ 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 አንድ ጥያቄ ልጠይቅ።
በጣም ጠይቀኝ።
እሺ፣ ድሮ አይደለም፣ አሁን በስለት ታምናለህ? እንደው እግዚአብሔር ነው አንተን የሰጠ ወይም ደግሞ ያ ስለቱ ገብርኤል ወይም ኪዳነ ምሕረት ነው አንተን ወደዚህ ምድር እንድታመጣ ያደረገው? በዚህ ነገር ታምናለህ?
ይቅርታ፣ ይቅርታ፣ አንዴ ይቅርታ፣ ይቅርታ ፓስተር።
እስቲ መልስልኝ።
እሱን ጥያቄ መጠየቅ ያለብህ
ቆይ፣ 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 መስፍኔ፣ መስፍኔ፣ ቆይ፣ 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 ይሄ እምነት የመስፍኔ እምነት አይደለም፣ የእናትና የአባቱ ነው። ስለዚህ እናትና አባቱን ጠይቃቸው ይጠይቅ።
Thank you.
አይደለም፣ No።
መስፍኔ አያገባውም። No, no, no፣ መስፍን አያገባውማ።
እሱ እያመነበት እኮ ነው።
አይ፣ መስፍን አያገባውም።
አይደለም።
No, አይደለም።
እሱ አሁን እኮ ይኸውልህ፣ ይሄ logic አይደለም፣ logic
ይኸውልህ፣ be logical. No, no። Logical ነው። መስፍኔ አያገባውም። መስፍኔ በገብርኤል ስም ተስዬ ልጅ ወለድኩ አላለም። እናቴ ነግራኛለች፣ አባቴ ነግሮኛል፣ በገብርኤል ተስለው ወልደውኛል፣ ከዛም አንጻር እኔን ወልደ ገብርኤል ብለውኛል ብሎ ተናገረ። ስለዚህ እናቱንና አባቱን ጠይቃቸው። እሱ ምን ያውቃል?
እኔ ጥያቄ ስለቱን ያምንበታል ወይ ነው ጥያቄው።
ለምን ጠይቀዋለህ?
ስለቱን ያምንበታል ወይ ነው ጥያቄ።
እሱ እሱ ምን አገባው?
ቀላል እኮ ነው።
እሱ ምን አገባው? የት ያውቃል እሱ?
አንዴ፣ እሱ እኮ ሙሉ ሰው ነው።
አይ፣ ይሄማ እሱን ሌላ ነገር ውስጥ ለመክተት ነው።
መስፍን እኮ ሙሉ ሰው ነው ፓስተር።
እኔ ይሄን አልስማማም።
አይ፣ እሱ ሙሉ ሰው እስቲ ለእሱ እድል እንስጠውና ይመልስ እስቲ።
ይቅርታ አድርግልኝ። I love you ፓስተር። አይ እሺ ይመልስ።
ሙሉ ሰው ነው እኮ።
መልስ መስፍን፣ የምትመልሰው ነገር ካለ።
እስቲ ይመልስ።
አይ ሙሉ ሰው ነው፣ ግን ቢሆንም እዚች ጋር እኔ አንዳንድ ፖለቲካ አልፈልግማ። ለምን ይሄ ምስኪን ሰው ነው። እዚህ ቅን ሰው ላይ በቅንነት አይ አይ
ፖለቲካ አይደለም። ይኸውልህ፣ ይኸውልህ
ሶፊዬ ሶፊዬ
እንዲህ ብሏል እኮ ፓስተር፣ እንዲህ ብሏል።
አሁን ይኸው በቃ ሙሉ ሰው ይመልስልኝ።
ሶፊዬ አንድ ነገር ሶፊ፣ በጣም ወዳሃለሁኝ። አንተ እውነተኛ ሰው ነህ። በጣም አከብራለሁኝ። እኔ ማኖ ቢያስነኩኝም እኔ እኔ ነኝ። በቃ ከደግነት ከመልካምነት
አዎ፣ እኔ አልፈልግም ነው። እንደሱም ከሆነ ሌላ ቦታ ሄዳችሁ
ከፈለክ መቶ ትችላለህ። በነገራችን ላይ መቶ ይችላል።
እንደሱም አይደለም እንደሱም ከሆነ ሌላ እኔ ይሄ ሌላ አንድን ግለሰብ ህይወቱን ruin እንዲያደርግበት አልፈልግም።
መቶ ይችላል። አለመመለስ ይችላል።
ገባ? በቃ መመለስ ያለበትን ይመልሳል፣ የማይፈልገው ነው።
አዎ ለዚህ ነው እኮ ፓስተር ሶፊ
አሁን ጥያቄ ለምን መሰለ አይደለም፣ እኔ ይኸውልህ ከጥያቄ ይልቅ motive ን ነው የማየው። ልጁ አሁን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን positive ነገር ስላወራ ከዛ እቺን በዛ በኩል መጥቶ ጥያቄ ተጠይቆ እንትን ማድረጉን አልቀበለውም። ለዛ ነው አንተ እንደዛ አስበሃል እያልኩ አይደለም።
No እኔ እሱ አይደለም አይደለም።
አንተ ቆያ፣ አንተ እንደዛ አስበሃል እያልኩ አይደለም። የእኔ አይምሮ ነው የሚያስበው። አንተ ጥሩ ሰው ነህ ፓስተር ጽጌ፣ የእኔ አይምሮ ግን ችግር ስላለበት እንዲህ ነው ብሎ ይነግረኛል። አይምሮ ሲነግረኝ ደግሞ ማለፍ አልችልም። እኔ የእኔ አይምሮ ነው እኮ ችግር ያለበት እንጂ አንተ መጥፎ ነህ፣ አንተ እንዲህ ልታደርገው ነው አላልኩም። በቃ የእኔ አይምሮ እንደሱ ስለሚያስብ ነው። ፓስተር ይቅርታ፣ ለሌላ አይደለም። መስፍኔ ፍላጎት ከሆነ መመለስ ትችላለህ የጠየቀን ጥያቄ።
እኔ ያልኩኝ ምን መሰለህ፣ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ሁላችን የምንወድበት ቤተሰቦቻችን ያሉበት ነው። ምንም አይነት ችግር የለብንም በዛ ላይ። እኔ እያልኩት ያለው አሁን ላይ የምንሰብከው ወንጌል አለ አይደል? ለምሳሌ ሁሉን ያደረገው መላእክቶች ቢሆን ምንም ቢሆን ለእግዚአብሔር የሚሰግዱ አገልጋዮች ናቸው። መላእክቶችን እኮ እግዚአብሔር ነው የሚልከው። እኛ መላእክቶችን አናምንም አላልንም፣ አንሰግድም ነው ያልነው። ስለዚህ መላእክቶች ወይም ደግሞ የተሳለው ስለት ሰጪው እግዚአብሔር ነው ወይስ ደግሞ ያ መልአክ ነው ነው ጥያቄ። ቀላል ነው። ከኦርቶዶክስ ጋር አያያዝም።
እሱን
ምንም የሚገናኝ ነገር የለም።
እሱን ወንድም ሶፊ እንዳለው በሰዎች ብጠይቅ ይሻልሃል። እኔ የማውቀው ነገር የለም። አለቀ ደቀቀ። ከዛ አትለፍ።
በቃ
መሱ የኔ ጥያቄ አለኝ። ጥያቄ አለኝ።
በቃ እንደዚህ አይነት መልስ ነው የምፈልገው።
ጥያቄ አለኝ።
አሁን በእጅ ፍሬን ይዘህ ቆም። እሺ ቀጥይ። Prophet።
ጥያቄ አለኝ።
እሺ ጥያቄ።
ጥያቄ ያለው ከፓስተር ሶፊ።
ቪዲዮ ክፈቺ።
ወልደ ገብርኤል በለው።
ከፓስተር ፓስተር ሶፊ።
ጻፈው።
ኦ ኦ ኦ ኦ ይሄ በጣም ይሄ ልጅ አቤል የሚባል በጣም ወዳለሁ። እንኳን በሰላም መጣ። እየፈለግኩ ነበረ ሰሞኑ አርሰናል ያሸንፋል ያሉ እየጠበቃችሁ ነበረ።
እሺ ቪዲዮ ክፈቺ።
ኧረ መድኃኒዓለም ይባርካችሁ።
ቪዲዮ ክፈቺ መጀመሪያ።
ምን አገባ አንተ እኮ ሁል ጊዜ የኔ ቪዲዮ ለምትል አንተ እኮ የኔ ቪዲዮ ለጉዳይ ምን አለ?
ቪዲዮ ክፈቺ።
እኔ እኮ ባለትዳር ነኝ።
አይቻልም።
ነቢት
አንቺ ለመሆንሽ ማወቅ አለብን።
እኔ ባለትዳር ነኝ።
ቪዲዮ ክፈቺ፣ ክፈቺ።
እኔ ባለትዳር ነኝ።
ነቢት ነቢት አሁን
ምን አለ ከኔ ፎቶ ላይ ቪዲዮ ላይ?
ክፈቺ፣ ቪዲዮ ክፈቺ። አለበለዚያ አታወሪም እዚህ።
ባለትዳር ነኝ።
ታዲያ ባለትዳር ከሆንሽ ለምን ወጣሽ?
እና ታዲያ ባለትዳር
ቲክቶክ ላይ ለምን ወጣሽ? ቲክቶክ ላይ ለምን ወጣሽ?
አይደለም።
ባለትዳር ከሆንሽ
ልጆችሽን
ሰጥተሽ ቤቱን ዘጋግተሽ ምን ብለሽ ቁጭ አትይም። ለምን ወጣሽ ቲክቶክ ላይ?
የእውነት መስፍን የሳረ ፊት አይቼ በጣም ፈራሁ። ላካ ትልቅ ሰው ነው። በእውነት የእውነት እየቀለድኩ ነበረ ከዚህም በፊት። ትልቅ ይቅርታ፣ ትልቅ እንደውም ይቅርታ ልጠይቅ ነው። በጣም በጣም የእውነት ነው። ጌታ ኢየሱስ ዘመንን ይባረክ። በጣም እወዳለሁ።
አይቻልም። ቪዲዮ ካልከፈትሽ ማውራታችን
ቆይ እኔ ሶፊ
ይኸውልህ፣ በእርግጠኝነት ይኸውልህ መስፍኔ የሆነ ወንድ እንደዚህ እያወራ በእሱ account ነው ያለው እንጂ እሱ አይደለችም። 100%።
እኔ ጥያቄም አልመልስም፣ በቃ አልመልስም ጥያቄ።
እንዳትመልስ።
አቤላ ሰላም እያለሁ አቤላዬ።
ቆይ።
በቃ ካልከፈትሽ አይመልስም፣ መልስም አይመልስም። ምክንያቱም እኔ ነብይት ወርቄን አውቃታለሁ።
ቆይ ስማ ስማ ስማ።
ይኸው ይኸው ድምጿ ሲቀየርኝ እይ፣ አሁን ራሷ መጣች።
ይኸው አቤል አቤል፣ ይሄ እርግጠኛ ነኝ የእውነት ሳረ ስላገኘ በጣም ደስ ብሎኛል። እኔ በጣም ከባድ ጥያቄ አለኝ። ጥያቄው የሶፊ ጥያቄ ነው። ይሄ ሰውዬ ሁል ጊዜ ይሄ ቀይ ፎጣ ይለብሳል። ይሄ ፎጣ ጠንቋይ ቤት ሄዶ ተረግሞ ነው ወይ? ሁል ጊዜ ከሱ አይለይም። ስራች ይፍረስ። መድኃኒዓለም መድኃኒዓለም ምክንያቱ ምንድን ነው ነው መስፉን የግራ ገባኝ። እኔ ይሄ ቀይ ፎጣው የኢትዮጵያ ፎጣ አይደለም። ኢትዮጵያ ውስጥ እንደዚህ አይነት ፎጣ አላየውም። ከየት ያመጣው? ዘንድሮ ነቢያቶች ሄዶ ሄዶ ወደ እንትን ደግሞ ደግሞ አንሶላ ላይ የሆነ ፎጣ ላይ ደግሞ ይመጣል አሉ። አንተ ደግመ ነው እኔ ወደዚህ እየተመላለስክ ነው። እንዴት ነው ነገሩ? ግራ ገባኝ። አንዱ ባለፈው አደራ ንገርኝ እባክህ ድረሰኝ ብሎ ነው ነገረች፣ ነገርኩኝ። አሁን ሳረም ጠየቀች፣ መልስ አልተመለስም። ነግራለሁ አልኩኝ፣ አላገኝም ብላለች። ይሄ ፎጣ ላይ ምን አለ? ጉዳዩ እንዴት ነው? ግራ ገባኝ። ምንድነው እስቲ መስፉንዬ ከይቅርታ ጋር ይሄ ፎጣ አንሶላ ከየት እንደመጣ ብትጠይቃችሁ በጣም ደስተኛ ነኝ። ከየት እንዳገኘው።
የማንም ፎጣ ማነው? መስፍኔ ፎጣ እኮ አይደለም የለበሰው። አይደለም አይደለም። ይሄ fur jacket እኮ ነው። ፎጣ የለበሰ መስሎች ነው እንዴ መስፍኔ? Fur jacket ነው ይሄ fur የሚባል።
Fur ምንድን ነው? በመድኃኒዓለም ምንድን ነው fur?
Fur ነው፣ የ fur jacket ነው የለበሰው። እንትን አይደለም፣ ፎጣ አይደለም።
ኢትዮጵያ ውስጥ ስለሌለ ነው ጠየቅኩኝ። እኔ ወደ ሱዳን አካባቢ ትመላለሳለህ አሉ። ሱዳን
መልስ እሺ በል መስፍኔ። አይደለም፣ መስፍኔ እኮ ሳውዝ አፍሪካ ነው፣ ሱዳን አይደለም።
No፣ መስፉን አይደለም፣ አንተ ነው። አማርኛ አይገባም አይደለ? ሲንጋሉም አፋን አማሪፋ ቦ ለአንተ አይገባም አማርኛ። እኔ እኮ መስፉን አላልኩም።
Naaf galee Jechuudha immoo naaf galee.
መስፉን አላልኩም፣ አንተ ነው አልኩኝ እንጂ መስፉን አላልኩም። እኔ እንዴ።
እኔ ነው እንዴ?
Yeah፣ አዎ።
እኔ ምን አረኩሽ ደግሞ? እኔ ላይ ምን ደረስሽብኝ ደግሞ? እኔ ምን አድርጌ ደረስኩብሽ? ወደ እኔ መጣች እ?
ነገርኩኝ። ይሄ ከየት መጣ? ቀይ ወይ መስፉን እኮ እዛ ሰላመኛ ሰው ነው። ጌታ እግዚአብሔር ይባርክ። የእውነት እሱ እኮ ሰላመኛ ሰው
ይሄንን ፎጣ ነው እንዴ የምትይው?
አዎ።
ይሄንን ፎጣ ነው እንዴ?
Yeah።
ምን አረገ ታዲያ ፎጣዬ?
ሁል ጊዜ ቀይ ለብሰህ የምትመጣ ምክንያቱ ምንድን ነው?
ምን አደረገሽ?
ቀይ ልብስ የምን ምልክት ነው?
የምንድን ነው የእሳት አደጋ።
ይሆ ታዲያ እሳት አደጋ ከሆነ ስለዚህ ነው እዚህ ላይ እንጨት የሚበላ እንትን የሚሸጡ ሁሉ መጥቶ እንጨት የሚበላ እዚህ ላይ እዚህ ምክንያት ነው። አሁን አርሰናል ያሸንፋል ብሎ ስለ አንጥታችሁ ባለፈው እንደውም እንትና እኮ አንተ ፍልጽም ነው ብሎ ነበር። እንደውም እዚህ ላይ የማይመጣ ሰው የለም። ስለዚህ ነው እኮ አደጋ ይሄ የአደጋ ምልክት እሳት አደጋ ምልክት ስለሆነ ነው ይሄ ለብሰህ የምትመጣ። ስራው ይፍረስ ማለት እኔ ይገኛል። በነገራችን ላይ ኑሪ አንተም ያው ምንም አይደለም። ሰው ሆኖ ምገናኝ የለምና እንገናኝ። አህራ መልስ አበል። ቆይ።
ችግር የለም ይመጣል።
ጌታ ይባርክ። የእግዚአብሔር ሰው በጣም እንደሚወድ ታውቃለህ ሶፊ።
ይሄ ፎጣ ምን ችግር አለው? Prophet ወርቄ ሜስቲ waan dhageesse ይሄ ፎጣ ምን ችግር አለው? Rakkoo jirama?
ችግር አለው እኮ ቀይ ስለሆነ ቀይ አደጋ ምልክት ነው።
ምን ችግር አለው? ይሄ እኮ ዝም ብሎ ፎጣ ነው እኮ።
Prophet አደጋ ምልክት
ምንድን አሁን እንዲህ የሚለብሰው ፎጣ ቀይ ብለብስ ምንድን ነው ችግሩ? እስቲ እዚህ ጋር እስቲ አሁን ያንቺ ጥያቄ እኔም ግራ ስለገባኝ ነው።
ይሄ አሁን ፓስተር ሶፊ የለበሰው ፎጣ ምንድን ነው ችግሩ?
No እኮ
ፎጣ እኮ የሚባለው ይሄ ከእንትን የሚመጣው እቺ የተቆረጠች አይደለችም፣ ወይም ይሄ የማረብ አይደለም። ይሄ ትልቅ ሶፋ ለብርድ የሚለበስ ልብስ ነው።
አብዬ መጣ።
ምንድን ነው ችግሩ?
እንታወቅ ብዬ ነው። ችግሩ እኮ እኔ ስለማቅ ነው። Prophet፣ ይሄ እኮ ፎጣ መልበስ የአደጋ ምልክት ወይም በእሳት ወይ የተፈጠረ ነገሮች ሲኖር ነው የሚለብሱ እንጂ ዝም ብሎ መልበስ በጣም ይከብዳል። ስለዚህ ነው በጣም
ቀይ ሱፍ ለብሰለም እንዴ? ቆይ ቆይ፣ ቀይ ሱፍ እየለበስን አይደል እንዴ?
ምናልባት የተገለጠላት ነገር ካለ የተደገመበት ነው ስላለች እንደው እግዚአብሔር ያሳሰባት ነገር ካለ፣ ውስጧ የሞላ ነገር ካለ ብትነግረን ጥሩ ነው።
ቀይ ጨርቅ እየሄድን አይደል? አዎ፣ እሱ ጥሩ።
አይ
ዝም ብሎ ሀሳብ ከሚሆን።
እሱማ
ይሄም መናገርም በመቶ መቶ እችላለሁ። እንዳጋጣሚ መቶ መቶ
እኔ ቅድም እንደው ነብይት ግራ የገባኝ ግራ ገብቶኛል ስትይ ሰምቼሽ ግራ ገባኝ። እኔ ብዙ ጊዜ ነቢያትን ሰውን ግራ ሲያጋቡ እንጂ ግራ ሲገባቸው አይቼ አላውቅም። እና የአንቺ የመጀመሪያ ጊዜ ሆነብኝ። ግራ ገባኝ አልሽ ስለፎጣው እና ምንድን ነው ግራ የገባሽ? እግዚአብሔር የገለጠልሽ ነገር ካለ ንገሪኝ።
እኔ አሁን አንተ
ግልጽ አድርጊው እስኪ፣ የሰማችው ነው ወይስ ያየችው ነው?
ነቢያቶች ግራ ያስገባ ከጀመርክ አንተ ወደ 3 አመት ወደ 4 አመት እየሄደ ነው። አንተ ራሴ እኔ አሁን አንተ ከሰማ ወደ 4 አመት እየሄድኩ ነው። እንደውም ይሄ አብል የሚባል ልጅ ማቼ ተገናኝ ማቼ እንገናኝ እያልኩ ነበረ። ሳሬ እንደው መድኃኒዓለም ድራሽ ይባረክና ተገናኝቻለሁ።
አሜን አሜን።
የሚገርም ነው። ያ በጣም ነቢያቶች እያንከራተት አንተ ነህ።
ግን እዚህ ላይ አንድ ነገር ግን ያለ መረጃ የሰው ስም አጥፍተሻል።
በጣም ግራ ገባ።
እሱም ምንድን ነው? አንተ ሄደ በዚህ ፎጣ ላይ አስደግመ ነው ወይ ወደ ሱዳን አካባቢ ትመላለሳለህ? ነቢያቶች ደግሞ
መስፍኔ ፎጣ
ኧረ ትክክለኛ የመስፉን ይሄ ትክክለኛ መጣ። ይሄ ትክክለኛ ቀጥታ ይሄ ነው። ይሄ በመድኃኒዓለም ጌታ ኢየሱስ።
እኔ ግን ማለት ነው ከእንትን ከፎጣ ላይ ከሚሰራው ድግምት ፀጉር ላይ የሚሰራው ድግምት አይበልጥም እንዴ?
እሺ።
በተለይ ደግሞ የኢንዶኔዥያው ምናምን የፓኪስታኑ የህንዱ ሲሆን እንደው ነብይት ያደረገችው ዊግ ነው ይመስለኛል። ዊግ ይሁን human hair አለየሁትም፣ ግን እንደዚህ አይነት ፀጉር ላይ የሚሰሩ የመናፍስት ስራዎች እንዳሉ ሰምቻለሁ።
አይ፣ ሌላ ያልሆነ ስም አታጥፋ።
ዊጎች ላይ ፀጉሮች
የሚገርም ፀጉር ያላት ሰው ናት። የሚገርም ፀጉር ነው ያላት።
አረ የራሱ አይደለም፣
አቤል።
100%።
አቤል።
የራሱ አይደለም።
አሁን እንደዚህ ላድርግ። አንዳንድ ጊዜ ስናገሪ ትንሽ እየተቆጠበሽ
የራሷ ነው። አንተ የራሷ እንደሆነ check አድርጋ የራሱ አይደለም። ይሄማ human hair ነው።
አቤል እየሰማክ ነው? አቤል እየሰማክ ነው?
የሰማው ነውማ የሰማሁት እየሰማሁት።
ትንሽ አዎ። ስለዚህ ስትናገርም ተቆጠቢ። በ20 ዓመትም ቢሆንም በ10 ዓመትም ቢሆንም ከአንተ ፊት ይሆናለሁ ብዬ አስባለሁ። ስትናገር ትንሽ ትንሽ ትልቁ ማን ነው ትንሹ ማን ነው እያልክ ሳትደፍር ይቅርታ፣ እኔ መስፉን ይቅርታ ጠይቄ በጣም ከስም በፊት ፊቱ ሳላይ ያወራ እንደውም አንድ ቀን እንትን ብዬ ነበረ። የእውነት ነው ይቅርታ ጠይቃለሁ። ሁሉን ነገር ደረጃ ስላለ ሶፊ ከሆነ የእኛ ነው። ሶፊ ሞት ከለየ እንጂ እኛው እኔና እሱ አንለይም። ሞት ከተለየ ምን አድርጋለሁ? እና ሶፊ እንኳን አይደለም ኢትዮጵያ ውስጥ ኢትዮጵያ ውጭም ቢሆንም ለእሱ ቦታ ያው የማይደራደር ሴት ነኝ። ሌላ ሌላ ደግሞ ቀልድ አልወድም። ጠጋ ብትኖር እንደሚሰጋ አሽቼም መለቅም አውቃለሁ። ብዙም ማውራት እኔ እርግጠኛ ነኝ
አቤላ ይኸውልህ ስለሷ ስለ አቤላ ስለ አንቺ አልተረዳም።
አትገኝም እንጂ።
ይኸውልህ ከዚህ በፊት እዚህ ኮተቤ አካባቢ church ላይ ፖስተሯን አይቶ አንድ ሰው አፍቅሯት ከቀኑ 8 ሰዓት ገብቶ ታሽቶ ነው የሄደው። ቀን 8 ሰዓት በቀን።
በጣም በልቶ ነው ሄደ። በጣም ረሳ ሩዝ በስጋ።
ይኸው ታዲያ
ታገለግያለሽ በስጋ?
በጣም ሩዝ በስጋ እ?
ምን ሆነ መሰለ፣ ፖስተር ላይ ሲሰሩ ፊቷን ቀይ አርገውታል፣ ሜካፕ ነገር አርገዋታል።
በስጋም
ከዛ ውስጥ ገባ፣ church ገባና እሷን አገኛት፣ ራሷን ነብይትን። ከዛ እዚህ ፖስተር ላይ ያለችው ሴት የታለች ይላታል። ለምን ፈለግካት ትለዋለች። እሷን ነው የሚጠይቃት። ለምን ስትለው አፍቅሬያታለሁ፣ ያቺ ሴትማ እኔው ራሴ እኮ ነኝ ፖስተሩ ላይ ያለሁት ስትለው አንቺ አይደለሽም አላት። ጸቡ የተጀመረው እዛ ጋር ነው።
ታዲያ የዛኔ መታሸት ጀመረ።
አንቺ አይደለሽም አላት። ጸቡ እዛ ላይ ነው የተጀመረው ከሰውየው ጋር።
ፓስተር ይሄ ቆይ ከአንደበቱ ሰማይ ከመረጃ ነው?
ይሄ እውነተኛ ታሪክ ነው።
ከየት ነው? እስቲ መረጃ እውነት ነው?
ከባለቤቱ ነው የሰማው።
ከራሱ አፍ ይኸው ውሸት ነው ነብይት?
ልክ ነው እያለች እኮ ነው ፓስተር፣ ልክ ነው እያለች ነው።
አዎ እያለች ነው። ይኸው እንደውም ገብቶ አንቺን ራስሽን
አሁን ችግሩ ግን ነብይ ችግሩ የአፍቃሪው ነው ወይስ ፖስተሩን የሰራው ሰው ችግሩ?
እሷ ምን አደረገች? ፖስተሩን የሰራ ነው እንጂ ተጠያቂ።
የአፍቃሪው ልጅ ነው ችግሩ፣ የፖስተሩን የሰራው ሰው ነው ችግሩ።
አሁን አንተ እኮ አንተ ገብቼ ሲያይ አሁን ፊት የሚያይና ፎቶ ለሚያይ ሌላ ነው። እኔ ገብቼ አይቻለሁ። አንተ እንትን ሁሉ እስከ ሚስቱ እስከ ልጆችሽ አይቻለሁ። አንተ ለምሳሌ አብል አሁን ልየል አይገናኝም። No, no, no። አሁን እኮ አየሁ እኮ አዲስ አይደለም ለእኔ። አንተ እንዳጋጣሚ በፊዶ በእንትኑ አዲስ አይደለም እና ፊቱ ግን ይሄ አይደለም። እንዳጋጣሚ ካሜራ ይሆናል ሊበል እሱ አይደለም። አሁን ዋናው እንደዚህ ቀልድ ቀልድ ሰዎች ላይ እንደ ኩባ ወይ እንደ ካሲ እየጫወታችሁ የነበራችሁ፣ አይ ብገናኝ እኮ እንዴት እኮ የኛ ሀገር ቁርጥ ያለ በጣም ኦሮሞ የሚባል ሀያላኖች አለ። እኛ ኦሮሞቹ እግዚአብሔር ይባርክ። በጣም ቁርጥ ያስበላል። የኦሮሞ ልጆች ብታገኝ በእናት ጥሩ ጥሩ ምግብ በእናት እኛ ኦሮሞቹ በጣም ወሳኝ ሰዎች ናቸው። ቢገኝ እኮ ለአንተ እኮ አቤት በመድኃኒዓለም በጣም እንደውም ምን በቃ ፍየል እንደውም በጌ አይደለም ለአንተ ፍየል በቃ ጥሩ ፍየል በቃ ትበላለህ በደንብ አድርጌ። አሁን ግን ያው ርቀቱ ነው በጣም ያስቸገረ። አዲስ አበባ ያለ ሰው አታገኝም። ደግሞ እዚህ ነው እዚህ ነው እያለ ሰፈር እዚህ ነው እዚህ ነው ይባላል፣ አይገኝም።
ነቢት ምን ነው ነቢት
ችግሩ እሱ ነው።
ነቢት በጣም እወድሻለሁ፣ አከብርሻለሁ። ግን ለአቤላ በግ ማለት ስችል ለምን ፍየል አልሽው? ምን ምክንያት አለ? ወደ ፍየል ያሰብሽው ምንድን ነው ምክንያት?
እኮ ጥሩ ልጅ ነው እኮ ልጁ፣ በጣም አውቃለሁ፣ በጣም አውቃለሁ። እስከ ሳሬ 3 4 ዓመት ምናምን እኔ በሳኔ እንደውም የእሱ እንትን መስማት ከጀመርኩ ሻሸመኔ ነበርኩ። ከሻሸመኔ እንደውም የሳሬ 4 ዓመት በፊት ማለት ነው። ያው እኮ ጥሩ ልጅ ስለሆነ ነው እንጂ ያለ እንትን የሆነ ሌላ ነገር አይደለም።
እሷ በቅኔ እኮ እየተናገረች ነው። አሻለሁ እያለች እኮ ነው። ቁርጡን እኮ የምትለኝ እኮ እንትኑን እኮ ነው በቅኔ ዱላውን ስለ ዱላ እኮ ነው የምታወራው፣ ስለ ምግብ አይደለም።
ኧረ እንደዛ አይደል። ኧረ አቤል ወደ እኔም መጣ፣ ወደ እኔም መጣ።
አሃ።
ኧረ ተው ወራጅ ወደ እኔም መጣ።
ስለ ምግብ
No, no፣ እንደዚህ አላልኩም።
Okay። እዚህ ጋር ነብይትን ጠይቅልኝ። አንድ ቀን ከእሷ ዘይት ገዝቻለሁ ይላል inbox።
ስራ ይፍረስ። ማን church?
አንቺ ጋር ዘይት ገዝቻለሁ ይላል። ይኸው።
አናት ስራ ይፍረስ በጌታ በኢየሱስ ስም። የ site ነጋዴዎች፣ እኔ የ site ነጋዴ አይደለም።
የት ነው ብለሽ አትጠይቅም? Prophet የት ነሽ የት ነህ ብለህ ጠይቅ። ያው መልሱ ሲመልስ
ስራ ይፍረስ ጌታው ካም ሳይቲቶና አንድ ቀን ወረቀት የሚባልና ጨርቅ የሚባል የማቅ ሴት ነኝ። ቢያገኝ እኮ አንተ አልሼ እለቃለሁ።
ይኸው እስክርቢቶና ዘይት፣ ጓደኛዬ እስክርቢቶ ገዛች፣ እኔ ደግሞ ዘይት ገዛው።
እኮ አንተ ብቻ ነው የምታይ። ማቼ ያየው እኔ።
Inbox እኮ ነው ለእኔ inbox እኮ ነው የተደረገው።
በውስጥ በኩል
በ inbox እኮ ነው የሚጽፉልኝ message።
አሀ፣ በደንብ ስም ያስና በስንት ነው ገዛ፣ የት አካባቢ ነው ገዛ ባይና ጠይቅ። ጠቆርኩኝ ለሰውዬው ነብዩን እኔ ስለ ጠቆርኩኝ።
ኮተቤ፣ ኮተቤ።
ምናልባት ቅድም ፖስተሩ ላይ ያለችዋ ሴት ይሆናል የሸጠችው ሶፊ።
ስራ ይፍረስ።
ይኸው እንግዲህ comment ላይ ጻፉ።
አላማችሁ መንገድ ላይ አስቀረው።
ከ inbox ውጡና comment ላይ ጻፉላት የገዛችሁ ሰዎች ገዝተናል ያላችሁ።
አረ ስራችሁ መንገድ ላይ አስቀራችሁ አላማችሁ።
02 እኮ እያሉ ነው Dad፣ 02 እያሉ ነው።
02።
ማቼ 02 ሄድኩኝ። በቃ እኔ የሚመስል እኔ እኮ ደቡብ ይመስላል አይደለም። ስራ ፍረስ ነራደም ደቡብ ይመት ደቡቦች ፈልግ እነሱ ናችሁ site የሚሸጡ።
Prophet እንዲህ አይባልም። ደቡብ ምናምን እንዲህ akkas hin jedhin akkas hin jedhamu.
Maal jechuudha ደቡብ tajaajilaa miti ደቡብ maal
Maaliif ደቡቢስ maaliif ta'e nama waan ta'eef hin jedhamu.
እነሱ ይመስላሉ። ስለዚህ ነው እኔ 02 እና 02 የሚባል ራሱ አላውቅም።
እንደዛ በይ እንጂ ደቡብ አንቺ አገልጋይ
ነቢ ነቢ እኔም እኮ ደቡብ ነኝ። ደቡብ ብቻ ነው እንደዛ የሚሸጠው። ሰሜኖችም እኮ አንዳንዶቹ እኮ
መስፍንዬ sorry.
እንደዚህ አይባልም።
Sorry, sorry.
አይባልም።
Sorry.
አይባልም። ደቡብ እኮ እኔንም ሰደብሽ።
እንደዚህ አይባልም። አዎ፣ ይሄ ይቅርታ መጠየቅ አለብሽ።
በስላሴ ስም ይቅርታ፣ በስላሴ ስም ይቅርታ።
ደግሞ ዋጋም ወንጌል የከፈሉ ደቡቦች ናቸው እኮ ነቢይ፣ ታውቂ የለ እንዴ? እና አባባ ዋንዳሮ።
አይ ሀዲያ፣ ወላይታ፣ ደቡቦች እኮ በጣም የታወቁ በወንጌል ላይ ዋጋ የከፈሉ ናቸው። አሁን ላይ አንዳንድ ነገሮች ቢነሳም የነሱ ስም አይረሳም። ምክንያቱም በወንጌል ዋጋ የከፈሉ አባቶች ያሉበት ስለሆነ ከብሔር ጉዳይ የለንም።
አይ እኛም አንድ አንድ መሸጥ አዎ እሱ እኮ ትክክል ነው። እኛም አንድ አንድ መግሳት ከነርሱ ስለተማረ ችግር የለም። እንኳን ከነርሱ ነው እኛም ትምህርቱ የመጣው። እንኳን ቢሸጥም ወደስ ወንጌልም ወደዛ እንደመጣው ሁሉን ነገር ሳይትም ጨርቅም ድንጋም የሚበላም ከእግር ተነስቶ አዲስ አበባ የገቡም ቀቤን ስል የሚጠጣም ወደዛ ስለሆነ በዛ ጡቋ ቁጣ ቁጣ ብሎ ጣራ ለሚወጡም ወደዚህ ስለመጡ በዚህ ነው እኮ እኛም ያው እንዳጋጣሚ ብዬ ነው እንጂ እሱማ ትክክል ነው።
ቆይ ቆይ አሁን ይኸው አይ እነሱ ልክ ጣቁ የሚበሉ ምንም አይነት ነገር ጣራ ላይ
እሱማ ትክክል ነው።
አይደለም እንደዚህ ይኸውልሽ ነብይት ሰዎች በዘራቸው ለምሳሌ ሰው ጥቁር ሆኖ ክፉ አለ፣ ነጭ ሆኖ ደግሞ ጥሩ አለ።
የሚወጡ አይቻቸዋለሁ።
ሰው ነጭ ስለሆነ ጥሩ አይሆንም፣ ጥቁር ስለሆነ ክፉ አይሆንም። ስለዚህ ሰዎች ከመጡበት ብሔረሰብን አይወክሉም። ከእያንዳንዱ ብሔረሰብ ጨዋዎች አሉ፣ ከእያንዳንዱ ብሔረሰብ ደግሞ የሚያጠፉ አሉ። ስለዚህ እኔ ስላጠፋሁኝ እኔ ካለሁበት ብሔረሰብ ለምሳሌ የኔ ብሔረሰብ የመን ውስጥ ያለ ብሔረሰብ ነው። አሁን ሙሉ የመንን በእኔ ምክንያት አትወቅሹ። አንድ እኔ ነኝ ያጠፋሁት፣ እኔን ነው የምትወቅሽኝ። ከዛ አንጻር ለማለት ነው። እሷም በቅንነት ለማውራት ብላ እንጂ እንደዚህ ሙሉን ህዝብ ለማለት ፈልጋ እንዳልሆነ አማርኛም ሁለተኛዋ ቋንቋ እንደሆነ ተረዱት። ከዛ አንጻር ነው እንጂ ሙሉውን ለማለት
መሰረት ይሸጥ የለ እንዴ?
ከዛ አንጻር
ከዚህ
ከዛ አንጻር አይደለም። እኔ አማርኛ አውቃለሁ።
መሰረት ይሸጥ የለ እንዴ ከኦሮሚያ ክልል?
ከዛ አንጻር አይደለም።
ቆይ ቆይ፣ እሺ፣ ቆይ ትመልስ። ከምን አንጻር?
No, no, no፣ ከዛ አንጻር አይደለም። ትክክለኛ አማርኛ እያወራ ነው። ይሄ እኮ ስህተት የለም። አማርኛ እኮ original አማርኛ።